የጾታ እኩልነት ለተሻለ ነገ በሚል መርሆ የዓለም አቀፍ ሴቶች ቀን ምክንያት በማድረግ በአዲስ አበባ የካ ክፍለ ከተማ ከሁሉም ወረዳዎች የተውጣጡ ሴቶች በተገኙበት በተለያዩ ዝግጅቶች ተከብረዋል። በዓሉ በድምቀት በአደባባይ መከበሩ የሴቶችን የማድረግ አቅም እንደሚያሳድግ የነገሩን የየካ ክፍለ ከተማ ወጣቶች ስፖርት ጽሕፈት ቤት ኃላፊ አቶ ደረጀ ተሬቦ ናቸው።
በመከላከያ ሰራዊት ውስጥ አባል የሆኑ ሴቶች፣ የፖሊስ ሰራዊት የሆኑ ሴቶች፣ በጽዳት አገልግሎት የተሰማሩ ሴቶች፣ እናቶች፣ በቤት እመቤትነት በተለያየ የመንግስት መዋቅር በስልጣን ላይ ጭምር ያሉ ሴቶች በዚህ ስፖርታዊ ፌስቲቫል ላይ በንቃት እየተሳተፉ ያሉበት ሁኔታ ነው ያለው።
የሴቶች ቀን በዚህ መልኩ መከበሩ እንዳስደሰታቸው የበዓሉ ተሳታፊ ሴቶች የገለጹልን ሲሆን፣ የኑሮ ውድነቱ በሴቶች ላይ የሚያደርሰውን ጫና ከፍተኛ በመሆኑ መንግስት የጀመረውን ሕግ ማስከበር ተግባር አጠናክሮ እንዲቀጥልም ጠይቀዋል።
ሴቶች የያዙት ስራ ሁሌም ውጤታማ ነው። በእንደዚህ አይነት ነገር ደግሞ ሴቶች ኃላፊነታቸውን መቻላቸውን ለማሳየት ነው March 8 የሚከበረውና እሱን ምክንያት በማድረግ ነው ዛሬ የመጣነው። ያው ሴቶቹም እጅግ በጣም ደስተኛ ናቸው። እዚህ ላይ ያው ኑሮ ውድነት ላይ እጅግ በጣም መጀመሪያ ላይ ተጎጂ የምትሆነው ሴቷ ናት። በቤት ውስጥ የተለያዩ ኃላፊነት ያላት፣ ድርብ ኃላፊነት ያላት ሴት ስለሆነች ተጽዕኖ የሚኖሩም ሴቶች ላይ ነው። ይህንን ያው መንግስት በህገወጥ ነጋዴዎችም የተለያየ ነገር እየተደረገ ያለው በሚዲያ ላይ እንሰማለንና እሱን መንግስት ትኩረት ሰጥቶ ይሰራል።
ብዙ ሴቶች outshine አድርገው እንዲወጡ ለተሳትፎ ጥሩ ነው የሚል እምነት አለ። ውድነቱ ላይ ብዙ መሰራት የሚጠብቀው ነገር አለ። አከፋፋዮች ላይ ክትትል ቢደረግ።
ማህበራዊ፣ ኢኮኖሚያዊ፣ ባህላዊና ፖለቲካዊ ድሎች መዘከር ፋይዳው ትልቅ መሆኑን የገለጹልን ደግሞ የክፍለ ከተማው ሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ፈቲያ ነስሩ ሁሴን ናቸው። በስግብግብ ነጋዴዎች የሚሰራው ህገወጥ ንግድ እንቅስቃሴም ለመግታት በመሰራት ላይ መሆኑንም አክለዋል።
የቤቱን አጠቃላይ ነገር እነሱ ናቸው run የሚያደርጉት። ስለዚህ የኑሮ ውድነቱ አንዱ ጫና የሚፈጥርባት ሴቷ ላይ ናት። በጣም ደስ የሚልህ ለኛ ክፍለ ከተማ በተለይ ከዚህ ከኢኮኖሚ አሻጥር ጋር ተያይዞ በግብረ ኃይል በጣም ሰፊ ስራ ነው እየተሰራ ያለው። አንዱ ሴቶች ግንባር ቀደም ሆኖ ያለ አግባብ ምርቶችን፣ ሸቀጦችን የሚደብቁ ነጋዴዎችን፣ ሸማቾች ላይ ያለ አግባብ የሚሰሩትን እያጋለጡ ያሉ ሴቶች ናቸው። ስለዚህ ሴቷም ኢኮኖሚው እንዲረጋጋ ከማድረግ አንጻር መረጃ በመስጠት ፊት ለፊት ቆማ በመታገል እየሰራች ያለችው ስራ በጣም ትልቅ ነው ማለት ነው።
ከየካ ክፍለ ከተማ ወረዳዎች የተውጣጡ ሴቶች የተለያዩ ስፖርታዊ ውድድር በማካሄድ አሸናፊ ለሆኑ የዋንጫ ሽልማትም ተበርክቶላቸዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ፋሲል ኃይሉ ነኝ ከአዲስ አበባ።